እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። ከሁለት ሴቶች ስንት ልጆች? ሁለት ልጆች። ከሁለት ሴቶች አንደኛዋ ማን ናት? ባሪያይቱ የተባለችው አጋር ናት። አጋር ደግሞ ምንን የምትወክል ነው? ብሉይ ኪዳንን ወይም ደግሞ ሲና ተራራ ላይ የተሰጠችውን ሕግ የምትወክል ናት። ተመልከቱ። እስማኤል የአጋር ልጅ ማንን ነው የሚወክለው? የሕግ ልጆችን። እርሱ ባሪያ ነው። አዎ፣ ባሪያ ወርሶ አያውቅም። እንደዚሁ ሁሉ ሕግጋትን በመፈጸም የሚታገሉ ሁሉ የባሪያይቱ ልጆች ስለሆኑ ፈጽሞ ሰማይ እውቅና አይሰጣቸውም። ለመውረስ ልጅ መሆን፣ ሕጋዊ ልጅ መሆን ያስፈልጋል። እነዚህ ግን የባሪያይቱ ምኖች ናቸው? ልጆች ናቸው። የባሪያይቱ ልጆች ናቸው። ወደኛ በምንመጣበት ጊዜ ነፃይቱ ሴት ሕጋዊ ሚስቱ ማነው ስሟ? ሳራ። ሳራ ወንጌልን ጸጋን የምትወክል ናት። አዲሱን ኪዳን የምትወክል ናት። ምድራዊ አይደለችም። ምናዊ ናት? ሰማያዊ ናት። እርሷ ነፃይቱ ሴት ተብላለች። እርሷ ወንጌል ተብላለች። እርሷ ጸጋ ናት። ስለዚህ ከጸጋ ወይም ከነፃይቱ ሴት ከሳራ የተወለደው ይስሐቅ ሕጋዊ ልጅ ስለሆነ እግዚአብሔር ዘርህ በማን ይጠራልሃል አለ? በይስሐቅ። በይስሐቅ። ይስሐቅ አብርሃምን የመውረስ ምን አለው? መብት አለው። እኛም ብሎ ወደታች ነገሩን ሁሉ የሚያወራው ስለማን ነው? ስለኛ። እኛም ወንድሞቼ ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን እንጂ እንደ እስማኤል የባሪያይቱ ልጆች አይደለንም። እግዚአብሔር ይመስገን። ነገሩን በደንብ አድርገን ለማየት እንሞክር። እንግዲህ ወንድማችን አብርሃም ልል ነበረ። አብርሃም የእምነት አባት አብርሃም ስንት ሚስቶች አሉት? ሁለት ሚስቶች አሉት። እዚህ ቦታ ላይ የተጠቀሱ ሌሎችም እነ ኬጡራም አሉ። እዚህ ቦታ ላይ ሐዋርያው ጳውሎስ ሊያስተላልፍ የፈለገው message አለ። ሕጋዊ ሚስቱ ሳራ ናት። እግዚአብሔር ደግሞ ከሳራ በሚወለደው ነው ዘር የሚቆጠርልህ ብሎታል። ልጅን ትወልዳለህ። በተለይ ምዕራፍ 15 ላይ፣ ዘፍጥረት ምዕራፍ 15 ላይ አብርሃም ጽድቅ ሆኖ የተቆጠረለት ቦታ ላይ ምን ጥያቄ አንስቶ ነው አብርሃም? አንተ ትወልዳለህ ብለኸኝ ነበረ፣ ነገር ግን ከቤቴ ተወልዶ ያደገው ባሪያዬ ኤሌዘር ምን ሊለኝ ነው? ሊወርሰኝ ነው። ከዛ እግዚአብሔር ወደ ውጭ አወጣውና ወደ ሰማይ ከዋክብት ተመልከት፣ ዘርህን እንደ ሰማይ ከዋክብት ምን እለዋለሁ? አበዛዋለሁ። ቀጥሎ ዘርህ በማን ይቆጠርልሃል? በይስሐቅ ይቆጠርልሃል። በማን ማለት ነው? ከነጻይቱ ሴት በሚወለደው ማለት ነው፣ በይስሐቅ። ነገር ግን ይስሐቅ ይወለዳል ያለው መጀመሪያም ወይም ደግሞ ትወልዳለህ ራሱ ብሎ ቃል የገባለት ማን ነው? እግዚአብሔር ነው። እግዚአብሔር ነው። ስለዚህ ቢጠብቅ አይመጣም፣ ቢጠብቅ አይመጣም። አብርሃም ከሳራ ራሱ አውርተዋለች እዛ ቦታ ላይ ልጅ አምጣ ብላ። ከዛስ መውለድ ስለሚችል፣ okay፣ ችሎታ ስላለው መውለድ ስለሚችል በጥረቱ በችሎታው ማስወለድም ስለሚችል ወደ ባሪያይቱ አጋር ሄደ። ከባሪያይቱ አጋር ጋር ስትገናኝ የእግዚአብሔር ጸጋ ሳይሆን ያንተ ጥረት ብቻ ነው የሚታየው። ምክንያቱም ባሪያይቱ አጋር ሲና ተራራ ላይ የተሰጠችውን ምንን የምትወክል ናት? ሕግ። ሕግ ደግሞ አድርግ አታድርግ ብላ አንተን ስለምታዝ አንተ ደግሞ የታዘዝከውን ለመፈጸም ትግል ውስጥ ትገባለህ። በአጋርና በአብርሃም ጥረት ምክንያት የመጣ ማን አለ? እስማኤል አለ። የሚገርመው ነገር እስማኤል ውስጥ ሙሉ በሙሉ የአብርሃም ችሎታ፣ የአብርሃም ጥረት፣ የአብርሃም አቅም ነው፣ የአብርሃም ላብ ነው ያለው። እስማኤል ሲመጣ በእስማኤል አመጣጥ ውስጥ የእግዚአብሔር ጣልቃ ገብነት የለበትም።
እስማኤል ሲነሳ ሁልጊዜ ማን ነው የሚነሳው? አብርሃም መውለድ ስለሚችል፣ ምክንያቱም እንደ ስጋ ፈቃድ የተወለደ ወይም በስጋ ጥረት የተወለደ ይለዋል። Okay፣ ይሄ ምንን የሚወክል ነው? ህጉን የሚወክል ነው። የዓለም ሃይማኖትን የሚወክል ነው። ባጭሩ የዓለም ሃይማኖቶች በሙሉ ለመጽደቅ፣ ለመዳን፣ ለመቀደስ አድርግ አታድርግ የሚለውን የሃይማኖቱን ስርዓት በሙሉ ምን ማለት አለብህ? መጠበቅ መፈጸም አለብህ። ስለዚህ ባንተ ጥረት፣ ባንተ ሩጫ፣ ባንተ ትግል ላይ ይመሰረታል ማለት ነው። እርግጥ ስለዚህ አብርሃም በራሱ ጥረት፣ በራሱ ትግል፣ በራሱ ሩጫ ከአጋር፣ አጋር ማንን ነው የምትወክለው? ህግን ነው የምትወክለው። ህግን በመፈጸም እንጸድቃለን የሚሉ ሰዎችን የሚወክል ነው ማለት ነው። ህግጋትን በመፈጸም እንጸድቃለን የሚሉ ሰዎችን የሚወክል ነው። ስለዚህ በአብርሃምና በአጋር ታሪክ ውስጥ ፈጽሞ የእግዚአብሔር ጣልቃ ገብነት የለበትም። እግዚአብሔር ከህጋዊ ሚስት ከሳራ ልጅን ትወልዳለህ በማለት እርሱ የተናገረውን ቃል የሚፈጽም ስለሆነ አይዘገይም፣ ደግሞም አይቸኩልም። በራሱ ሰዓት የሚሰራ አምላክ። ነገር ግን ማን መቅደም አለበት? ራሱ በመገለጥ ራሱ ከህግና ከጸጋ መጀመሪያ በመሰጠት ማን ይቀድማል? ጸጋ ይቀድማል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ጸጋ ከተነሳ የእርሱ ችሎታ፣ የእርሱ ምሕረት፣ የእርሱ ርህራሄ ነው የሚታየው፣ እንደ ስራችን መጠን አይደለም ካለ በኋላ ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ምን አለን? ተሰጠን። የተሰጠን መቼ ነው? ከዘላለም ዘመናት በፊት በማ? በክርስቶስ። ህግስ? ህግ በማን ነው የተሰጠው? በሙሴ። ለማን ህዝብ? ለእስራኤል ህዝብ። በመሰጠት ጸጋው ይቀድማል። ስራ ላይ በማዋል በመገለጥ ግን ህግ ይቀድማል። ለዛም ነው በአብርሃም ታሪክ ውስጥ ማናት ቀድማ የወለደችው? አጋር። ማናት ስራ ላይ የዋለችው ቀድማ? አጋር። ህግ ናት የዋለችው ቀድማ። ሳራ ነፃይቱ ጸጋ ወይም ደግሞ ወንጌል ገና ናት። ወንጌል ገና ናት። በዛ ሰዓት አሹፋባት አለች ሁሉ፣ አሹፋባት አለች ሁሉ። ስለዚህ አብርሃም ደብረ ሲና ላይ የተሰጠችውን ህግ የምትወክለውን አጋር ጋራ በመገናኘት አድርግ አታድርግ የሚለውን ስርዓትና ትእዛዝ በመፈጸም ከአጋር ጋር በተገናኘ ያመጣው ልጅ አለ። የምን ልጅ? የባሪያ ልጅ ምንድነው? ባሪያ ነው። ውርስ የሚባል ነገር የለም። ውርስ የሚባል ነገር የለም። ለምን ሲባል አብርሃም መውለድ ስለሚችል፣ አብርሃም መተኛት ስለሚችል፣ አብርሃም ማስወለድ ስለሚችል ያመጣው የባርነት ልጁ ነው። Okay፣ በእስማኤል ታሪክ ውስጥ ተጀምሮ እስከሚያልቅ ድረስ የማ ችሎታ ነው ያለው? የአብርሃም ችሎታ ነው። ለማን ነው የሚጨበጨበው? ለአብርሃም ነው። ይኸውላችሁ ቅዱሳን፣ በእኛ ጥረት በእኛ ትግል ልናስጨበጭብ በምንሞክረው ነገር ሁሉ አንድ ነገር አረጋግጡ። ማን የለበትም? እግዚአብሔር የለበትም። እግዚአብሔር የለበትም። አሁንም ኃይለኛ ነኝ የምትል ከሆነ፣ አሁንም እኔ በቃ በጣም ብርቱ ነኝ የምትል ከሆነ ብርታትህን እስክትጨርስ ድረስ ጌታ ይጠብቅሃል። ጨርስ ይልሃል። ጨርስ። አልችልም ስትል ያን ጊዜ የሚችለው እርሱ ኤልሻዳይ ነኝ ብሎ ባንተ ይገለጣል። አባባ እባክህ ጸጋ ጨምርልን። ስለዚህ በትግል በጥረት ሃይማኖታዊ ስርዓትን በመፈጸም ህግጋትን በመጠበቅ በዚህ ላይ focus ያደረጉትን ሃይማኖቶች በሙሉ የነዚህ ሃይማኖቶች አድርግ አታድርግ በሚል መመሪያ ላይ የተመሰረቱ ሃይማኖቶች በሙሉ ምንጩ ሲና ተራራ ነው። ከሲና ተራራ በሙሴ በኩል ለእስራኤል ሕዝብ የተሰጠው ምንድነው? ህግ ነው። ህግ ነው። ሃይማኖቶች በሙሉ በዚያ በኩል ነው የሚሰለፉት። የወንጌል የጸጋ ሃይማኖት ስንት ነው? አንድ ነው። በዓለም ላይ ያሉ ሃይማኖቶች በሙሉ ለሰው ትእዛዝ፣ ስርዓት፣ አድርግ አታድርግ የሚል ትእዛዝ የሚሰጡት ሁሉ ደግሞ በአንድ ጎራ ነው የተሰለፉት። Okay፣ በአንድ ጎራ ነው የተሰለፉት። ስለዚህ አብርሃም በጥረቱ፣ በራሱ ትግል፣ በላቡ፣ ያለማን እርዳታ? ያለ እግዚአብሔር እርዳታ፣ እግዚአብሔር በሌለበት በራሳችን ጥረት የምናመጣውን ነገር በሙሉ ማን አይቀበለውም? ቅዱሳን፣ እግዚአብሔር አይቀበለውም። እግዚአብሔር አንተ የምታመጣለትን ሳይሆን በአንተ እርሱ ራሱ የሚያመጣውን ነው የሚቀበለው። በአንተ። ለዚያ ነው እስማኤልን ሰዋልኝ ብሎታል እንዴ? አላለውም እኮ። ይስሐቅን ግን ምን በልልኝ አለው? ሰዋልኝ። ለምንድን ነው እስማኤልን ሰዋልኝ አላለው? ከመጀመሪያ ጀምሮ እስከ መጨረሻ ድረስ ማን የለበትም? እግዚአብሔር የለበትም። የማ የትግል ውጤት ነው? የአብርሃም። የማን የጥረት ውጤት ነው? አብርሃም ከሕግ ጋር ታግሎ ያመጣው ነው። ስለዚህ እንደዚህ አይነቱን ነገር ደግሞ ያንተ ላብ፣ ያንተ ጥረት፣ ያንተ ትግል ያለበትን ነገር በሙሉ ሰማይ አይፈልገውም፣ እግዚአብሔር አይፈልገውም። ተመልከቱ ቅዱሳን፣ ተመልከቱ። በዛ ሰዓት ላይ ባሪያይቱ ሴት በነፃይቱ ሴት ላይ አሾፈችባት፣ አሾፈችባት። ከዛ እግዚአብሔር ሊሰራ የፈለገው ነገር አለ። ጸጋ ሊገለጥ ነው። የባሪያይቱ ልጆች እዛ ጋር ናቸው። ባሪያዋ ተገልጣለች። የባሪያ ልጅ ባሪያ ነው። ባሪያ ደግሞ መውረስ አይችልም። እሺ፣ ከነጻይቱና ከህጋዊ ሚስቱ ደግሞ የሚመጣ አንድ ዘር አለ፣ የሚወለድ አንድ ልጅ አለ። እርሱ እንዲመጣ ግን አሁን እግዚአብሔር ሙሉ በሙሉ የሚታይበት፣ አብርሃም የማይታይበት፣ ሳራ የማትታይበት፣ እግዚአብሔር ብቻ የሚታይበት ስለሆነ የተስፋው ቃል ልጅ ይለዋል። በመንፈስ ኃይል የተወለደ ይለዋል። አየሽ፣ የጥረት ውጤት አይደለም ይስሐቅ። ከዛስ እግዚአብሔር ይህንን ነገር ሊያስተምረን ሲፈልግ አብርሃም አርጅቶ ስንት ዓመት እስኪሆነው ድረስ ተጠበቀ? 100 ዓመት። 100 ዓመት። ተመልከት። ቀጥሎስ ሳራ ስንት ዓመት ሆናት በዛ ሰዓት? 90 ዓመት። 90 ዓመት ማለት የሴትነት ወጉ double አለፋት ማለት ነው። Double አለፋት። Double አለፋት። አይ እኔም እኮ ምን ምን ይታወቃል እንዳትል double ነው ያስኬዳት። በቃ መጽሐፍ ምን ይላቸዋል? አብርሃምን ራሱ ምን ይለዋል? የሞተ ሰው ይመስል ነበር። በቃ ሊሰራ ነው እግዚአብሔር። አንተ ተስፋ ስትቆርጥ ሞታችኋል የሚለው ጥቅስ ሲሰራብህ የትንሣኤ ሕይወት ይገለጥብሃል። ተመልከቱ። ስለዚህ አብርሃም ምን ያለ ሰው ይመስል ነበር? የሞተ ሰው ይመስል ነበር። እንኳን ተነስተህ ከሚስት ጋር ተኛ ልትለው ነውና ከዚህ በፊት እንደምንለው ራሱን አሰማርቶ እንኳን ፀሐይ መሞቅ የማይችልበት life ውስጥ ገባ። ምን የመሰለ ጀግና! ዘፍጥረት 14 ላይ የወንድሙ ልጅ ሎጥ ተማርኮ ሲሄድ ቤቱ የነበሩትን ሰራዊቶች ሁሉ ይዞ ሄዶ፣ በቤቱ ተወልደው ያደጉ ባሪያዎችን ሁሉ ይዞ ሄዶ ድል ነስቶ፣ ነገስታትን ድል ነስቶ ማርኮ የመጣ ሰው ነው። አብርሃም ማለት ቀላል ሰው እንዳይመስል። ያ ጀግና ሰውዬ ዜሮ ገባ። መጽሐፉ ምን ይለዋል? እንደ ሞተ ሰው ይመስል ነበር። ምን ማለት ነው? ሰውነቱን ራሱ በራሱ ማዘዝ አይችልም ነበር። የሞተ ሰው ሰውነቱን ማዘዝ ይችላል? የሞተ ሰው እንኳን ውለድ ነውና ተቀመጥ ብትለው ይቀመጣል? አይቀመጥም። እኛም በኃጢአታችንና በበደላችን ምን ነበርን? ሙታን ነበርን። እሱን ነው የሚያሳየው። በእስማኤል ታሪክ ውስጥ የአብርሃም ውጤት አለበት፣ እግዚአብሔር የለበትም። በይስሐቅ ታሪክ ውስጥ ግን አብርሃም የለበትም። ማን ያለበት? እግዚአብሔር ነው ያለበት። ተመልከት፣ እግዚአብሔር ነው ያለበት። መጣጣር አይችልም። ለምን? የሞተ ሰው ይመስላል። መፍጨርጨር አይችልም። ለምን? የሞተ ሰው ይመስላል። ኤፌሶን 2 ይመጣል። እናንተም እኮ በኃጢአታችሁና በበደላችሁ ምን ነበራችሁ? ሙታን ነበራችሁ። የሞተ ሰው response መስጠት አይችልም። ለብርሃን ዓለም፣ ለጽድቅ ዓለም፣ ለእግዚአብሔር ዓለም response መስጠት አይችልም። የሞተ ሰው የሞተ ነው። የሞተ ሰው እመን እንኳን አይባልም። የሞተ ሰው እመን አይባልም። ለዚያ ነው መጀመሪያ እምነት እኛ ውስጥ አልመነጨም። እምነት የኛ ሀብት አይደለም። Okay፣ ከማመናችን በፊት ከጀርባ መንፈስ ቅዱስ የሰራው ስራ አለ።
ወንጌሉ ወደ እናንተ ሲመጣና ወንጌሉ ሲሰበክብን ሳናቀው ከጀርባ ያንን ወንጌል አስተውለን መቀበልና ማመን የምንችልበትን አቅም ከጀርባ አቀብሎናል። ለሞተ ሰው ትእዛዝ አትሰጠውም። ለሞተ ሰው እመን አትለውም። ለሞተ ሰው ሕይወት ነው የምታካፍለው። መጀመሪያ ይነቃል። ተውና ለሞተ ሰው ተውት ቅዱሳን፣ ለሞተ ሰው በጥልቅ እንቅልፍ ውስጥ ወድቆ የተኛ ጓደኛህን ዝም ብለህ እንደደረስክ ከዛ ብለህ ትጀምርለታለህ እንዴ? አይጀመርለትም አይደል? የሆነ ጥብቅ ጉዳይ ይዘህ ሄደህ እምነግርህ የማዋይ ነገር አለ ብለህ የምታዋየውን ነገር ይዘህ ሄደህ መጀመሪያ ከማውራት በፊት ምን ትለዋለህ? ትቀሰቅሰዋለህ። መንቃት አለበት። ስለዚህ ወንጌሉን ወደ አንተ ይዞ ሲመጣ፣ በሰው በኩል ወደ አንተ ይዞ ሲመጣ መጀመሪያ ወንጌሉ ዝም ብሎ ሲሰበክ አሜን ብለህ አምነህ አይደለም። ማመን የምትችልበት ብቃት ባንተ ውስጥ የለም። Because የሞተ ሰው ማመን አይችልም። ነገር ግን የጳውሎስን ንግግር አስተውላ ትሰማ ዘንድ እግዚአብሔር የሊዲያን ልብ ምን አለላት? ከፈተላት እንደሚለው እኛም ውስጥ የተከፈተ ነገር አለ። የመንፈስ ቅዱስ እርዳታ አለ። እርሱ በሌላ ቋንቋ ምን ተብሎ ይጠራል? ዳግም ልደት። ሕይወትን ያካፍልሃል፣ ከልጁ ጋር ያስነስሃል፣ ከሙታን ሰፈር ያወጣሃል። ለተሰበከው ወንጌል ምላሽ መስጠት የምትችልበትን አቅም አገኘ ማለት ነው። ያ ግን within microsecond ሊሆን ይችላል። ብዙ የማይራራቅ ነው። ብዙ ጊዜ ንስሐ የገባንበትን እንጂ ዳግም የተወለድንበትን ቀን አናቅም የምንለው ለዚህ ነው። ምክንያቱም አማኞችን በጣም ነው የምንጸየፋቸው፣ ድሮ ላይ በጣም ነው የምንጠላቸው፣ መናፍቃን እያልን ነው የምንሰድባቸው። አንተም በሃይማኖት እኔም በሃይማኖት እንላለን ስንሰበክ። ያንያ ጥሩ church ድረስ ሄደህ እነሱ ጋር መድረክ አካባቢ ወጥተህ ተንበርክከህ ንስሐ ስትገባ ትጸየፋቸው አልነበረ? እንኳን እነሱ የሚሰበሰቡበት አዳራሽ ድረስ ልትመጣ ስለ ጌታ ሲያወሩ ራሱ ትበሳጭ አልነበረም? እንዴት ምን አይነት አስተዋይ ሰው ሆነ የሆነ ከቤት ተነስተህ church ስትመጣ ከዛ ጌታን የሚቀበል ሲባል እጅህን ስታነሳ ና ወደፊት ተብለህ ተንበርክከህ ንስሐ ስትገባ ያንተ IQ ይመስልሃል? አንተማ በራስህ እነርሱ አካባቢ አይደለም ፈጽሞ ባለፉበት ማለፍ አትፈልግም። ስለዚህ የተሰራ ስራ አለ። ምናልባት ቤት ሊሆን ይችላል የተወለድከው። ምናልባት ባስ ውስጥ ወይም ታክሲ ውስጥ እየሄድክ tract አንብበህ ተወልደህ ሊሆን ይችላል። ብቻ መንፈስ ቅዱስ የት ላይ ያችን ነገር እንደፈጸማት በሙላት አናቅም። በሙላት አናቅም። እኛ የምናቀው እንዳመንን፣ እኛ የምናቀው ንስሐ እንደገባን፣ እኛ እንደምናቀው ተመዝግበን ደህንነት እንደተማርን ነው የምናቀው። ሌላ የምናውቀው ነገር የለም። ይችኛይቱ ግን የመለኮት ስራ ናት። ስለዚህ አብርሃም ምን ብሎ ነበረ? የሞተ ሰው ይመስል ነበረ። ስለዚህ እግዚአብሔር መጣ። በደንብ አሁን በደንብ በቃ እኔነቴን ብቻ የሚያጎላበት አይነት ሁኔታ ውስጥ ነው ያለው አብርሃም። በቃ አብርሃም አሁንም አቅም ቢኖረው ኖሮ እግዚአብሔር ምን ይል ነበር? ይዘገይ ነበር። ሲያየው ሲያየው ኃይሉ፣ ጥረት፣ የሚጣጣርበት ኃይል፣ ብርታቱ ሁሉ ምን አለ? ዜሮ ሆነ። ዜሮ ሆነ። ያን ጊዜ እግዚአብሔር መጣ። እግዚአብሔር መጣና አብርሃም እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ የዛሬ ዓመት ልጅን ትወልዳለህ ሲለው ምን ሆነ እዛ ጋር? አብርሃምም ሳቀ፣ ሳራም ከጀርባ ሳቀች። Because እንደዚህ አይነት የጸጋ message ወደ አንተ ሲመጣ አንዳንድ ጊዜ ሆን ብለን አይደለም እኮ የምንስቀው፣ እየተገረምን እኮ ነው የምንስቀው። በጸጋ ዓለም ውስጥ የኛ ነገር የለበትም። ሙሉ በሙሉ የእግዚአብሔር ነገር ነው። እንዴት እንደተመረጥን ስናስብ ይገርመናል፣ ደግሞም ያስቀናል። ለዚህ አይደል ሐዋርያው ጳውሎስ በተደጋጋሚ እንግዲህ ስለዚህ ነገር ምን እንላለን? ለሰው ብታበራራው ሰው ሊገባው አይችልም። ምህረት ለወደደ ወይም ለሮጠ አይደለም። ምህረትን ለመቀበል ለማግኘት ብለው እኮ ወደ ሰሜን ብትሄዱ እኮ ብዙ አይነት ነገር ነው ያለው። ብዙ አይነት ነገር እዛ ውስጥ ገብተው ጫካ ውስጥ ገብተው በአንድ እግራቸው ቆመው ምህረት ሳያገኙ አንተ ቫራይቲ ላይ እግርህን ሰቅለህ ማኪያቶ ስትጠጣ ምህረት ወደ አንተ መጣ። እንግዲህ ስለዚህ ነገር ምን እንላለን? ምክንያቱም አንተ አሁን ተነስተህ እኔ እኮ ድሮ ምና ማለት አትችልም። ቢሉ ቢሉ የሚያምርባቸው ሰዎች ነበሩ።
እግዚአብሔር እነርሱን jump አደረገና አንተ ጋር መጣ። አንተ ጋር መጣ። ወድሃለሁ አለ። ምህረት ልሰጥ ነው አለ። ምህረት ለወደደ ለሮጠ አይደለም። ከሚምር ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ስሙ የተባረከ ይሁን። ስለዚህ ወደ አብርሃም መጣ። አብርሃም እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ የዛሬ ዓመት ልጅን ትወልዳለህ ሲለው እዚያው እግዚአብሔር እግር ስር ሆኖ ምን አለ? ሳቀ። ነገሩ የሚያስቅ ነው። አዎ። ምን ማለት ነው? በዛ ሳቅ ውስጥ ያለው message ምንድን ነው? አይ እግዚአብሔር አርፍደህ መጣ፣ አርፍደህ መጣ። ያኔ ወደ እነ አጋርና ወደ እነ ኬጡራ ሰፈር በምሄድበት ሰዓት፣ ያኔ መውለድ በምችልበት ሰዓት ብትመጣ ኖሮ አንድ አይደለም አምስት ሸበላ ሸበላ ልጆች እሰጥ ነበር። ነገር ግን አሁን እንኳን የምወልድበት ነውና ፀሐይ የምሞቅበት አቅም የለኝም፣ የለኝም። ዜሮ ነኝ። ቆዳዬ ተሸብሽቧል። የአካል ስርዓቴ ሁሉ ፈጽሞ እንደ ድሮ active አይደለም። ሳራ ሙሉ ይሄ ምንትኗ ምን ብሏል? ተሸብሽቧል። ቆዳዋ ሁሉ ተሸብሽቧል። 90 ዓመት፣ እሺ፣ 90 ዓመት፣ 90 ዓመት አስበሃል። አርግዛ ልትወልድ ነው። አርግዛ ልትወልድ ነው። ሙሉ ነገሯ አይኗ እንትን ብሏል፣ ፈዟል። እንደ ባጃጅ በሶስት እግር ነው የምትሄደው። በትር ይዛ ነው የምትንቀሳቀሰው። በቃ በትር ይዛ ነው የምትንቀሳቀሰው። አብርሃም ምንም በቃ እንቅስቃሴ ላይ አይደለም። በቃ እዛች በር ላይ ይቀመጣል። የሆነች ዛፍ አለች፣ እዛች ጋር ይቀመጣል። ያንን የመሰለ ጀግና፣ ያንን የመሰለ ጀግና እግዚአብሔር መጣና የዛሬ ዓመት በቃ አሁን እግዚአብሔር ሊሰራ በጣም አብርሃም የተመቻቸ ሰው ሆነ። ራሱን ሊገልጥ ፈለገ። ራሱን ሊያሳይ ፈለገ እግዚአብሔር። ከዛ በኋላ ይህንን ቃል ከተናገረ በኋላ by the way ጸጋ ነው። እግዚአብሔር መጥቶ ሲናገር ምንድን ነው የሚያቀብልህ? ጸጋ፣ ማድረግ የምትችልበትን ጸጋ። ስለዚህ አብርሃም የዛች ቀን ላይ ቀን ፀሐይ ተቀጥቅጦ ወደ መሸትሸት ሲል አስገቡኝ እያለ ደግፈው ሲያስገቡት ሳራ እዛ ጋር ሳራን ሲያያት 20 26 ዓመት ምናምን ባለችበት ሰዓት ያለው ውበቱ መጣለት። ከዚህ በፊት ወዲያው ምን አለ ማለት ነው? አውርዱኝ አለና ሳሪቾ አለ ማለት ነው። Okay፣ እሷም አብረሽ ምናምን ነገር አለች። ወዲያው የማይሆን ነገር ሆነ። Okay፣ አካላቸው በሙሉ ተመለሰላቸው። አብረው መተኛት፣ አብረው የጾታ ህብረት ማድረግ የሚችሉበትን አቅም እግዚአብሔር ሰጣቸው። ኤልሻዳይ ነኝ ማለት የማይችሉትን የማስችል ነኝ። ሃሌሉያ! ይችላል እግዚአብሔር። ከዛስ እንደዛ ሆነ። ሳራ ጸነሰች። የሴት ወግ የሴት ተፈጥሮ አልፏት double ሄዳለች። 90 ዓመት፣ 90 ዓመት የነበራት ሴት ምን አለች? አረገዘች። አርግዛ ትሄዳለች። የሚያዩዋት ሁሉ በእሷ ምን ይላሉ? ይስቃሉ። 7 ወር 8 ወር ሞልቷታል። ማለት እንዴት ነው? የ90 ዓመት ሽማግሌ አርግዛ ባንተ ሰፈር ስታልፍ ዝም የምትላት ይመስልሃል? እዋትችን ሽማግሌ እዋት አርግዛ አርግዛ በቃ የሚያያትም ይስቃል። እሷስ ወጋው፣ በኢየሱስም ወጋው፣ በኢየሱስም የጠቆማ ወጋው ትላለች እንዴ? አትልም። እሷ ራሷ አብራ ከነሱ ጋር ምን ትላለች? ትስቃለች። የሚያየኝ ሁሉ ይስቃል፣ እኔም ደግሞ ምን እላለሁ? በቃ የእግዚአብሔር ነገር ምን ይላል? ያስቃል። የሚመረጡትን ሳይመርጥ አንተን መረጠ። ምን ብለህ ልታብራራ ነው? አንተም ሰው ሆንክ ይልሃል። የሰፈር ሰው ይመጣል። ጌታ እኮ አስተካከለህ አንተን እኮ፣ አንተ እኮ መቼም አትስተካከልም ነበር እያለ የድሮውን እያነሳ ሲስቅ ከመሳቅ ውጭ ጥረቴ፣ ሩጫዬ፣ ዲሲፕሊን ሆኜ ነው ትላለህ እንዴ? ለዛ ነው ያስገርማል የጌታ ነገር፣ የጸጋው አሰራር ያስገርማል። ከዛ ሴትዮ ይዞ በስነ ስርዓት ማለት ነው ንጹህ ጤነኛ ጽንስ ይዛ ስንት ወር ነው የጠበቀው? አደራህን ግራ እንደገባው ነቢይ በ3 ሳምንት ወለደች እንዳለው አይደለም። እግዚአብሔር ታምረኛ እንጂ አስማተኛ አምላክ አይደለም። ሴትየቱ ሰው ናት እንጂ ዶሮ አይደለችም። ዶሮ ነው በ3 ሳምንት ምናምን። Okay። ስለዚህ እቺ ሴት በቃ ሽመሏን ይዛ በትሯን ይዛ እንደ ባጃጅ በሶስት ጎማ ይሄዳል። የሚያያት ሁሉ ይስቃል። እርሷም አብራ ምን ትላለች? ትስቃለች፣ ትስቃለች። ስሙ ራሱ የልጇ ራሱ ስሙ ማን ነው? ይስሐቅ። ምን ማለት ነው? እግዚአብሔር አሳቀኝ። በጸጋ ዓለም ውስጥ ሳቅ ነው ያለው። በጸጋ ዓለም ውስጥ ደስታ ነው ያለው። የሚሰራው ባንተ ነው፣ የሚሰራው እግዚአብሔር ነው። ነገር ግን ባንተ ምክንያት ሰው ይስቃል፣ አንተም ትስቃል። አባባ እናመሰግንሃለን። ተመልከት፣ ከዚህ በፊት እንዳልነው የእሷን case የምትከታተል የጤና ባለሙያ አያደርግ። ለመጀመሪያ ጊዜ ወደ አንተ ልትመዘገብ ስትመጣ የጽንስ ክትትል ምናምን የሚለው ጋር ልጅ እንዴት ነህ ምናምን ነገር ብላ መጣ ተቀመጥ አስቀመጧት። ይዘዋት መጥተው ባሪያዎቹ ማዘር ምንድነው ምን በሰሞኑ እኮ በጣም እኮ አስቸጋሪ የሆድ ቁርጠት ምንም እየበዛ እኮ ነው ምንድነው ምናምን፣ አይ አርግዤ ነው ብትል ምንድን አርግዤ ነው ብትል ምን እመረምረውታለሁ ትላለህ እንዴ? አትልም እኮ ምንም ይሄ ማዘር ሳይታለም የተፈታ ነገር ነው፣ እጢ ነው ይወጣል ትላለህ። እጢ ነው። እሷ ትስቃለች። መርምረኝ ከፈለክ የእግዚአብሔር ነገር ደግሞ እርግጠኛ ነው የሚያደርግህ። ከዛ ስትመረመር የ4 ወር በቃ ቀጠሮ ተይዞላት በየወሩ እየሄደች checkup አላት። 6 ወር፣ 8 ወር፣ 9 ወር ይስሐቅን የመሰለ ሸበላ ልጅ ተወለደ። ጤነኛ ልጅ። እሺ አሁን በይስሐቅ ታሪክ ውስጥ አብርሃምና ሳራ አሉበት እንዴ? የሉበት። ማን ብቻ ነው ያለው? እግዚአብሔር። ለማ ብቻ ነው የሚጨበጨበው? ለእግዚአብሔር። በአብርሃም በ75 ዓመቱ በአብርሃምና በአጋር ውስጥስ እግዚአብሔር አለ? የለም፣ የለም። አብርሃም መተኛት፣ መውለድ፣ ማስወለድ ስለሚችል ነው። ስለዚህ እስማኤል ውስጥ አብርሃም ብቻ ነው ያለው። ለአብርሃም ብቻ የምታጨበጭበው እግዚአብሔር የለበትም። ይስሐቅ ጋር ስትመጣ ግን አብርሃምና ሳራ የሞተ ሰው ይመስሉ ነበር። ስራው ሁሉ የማን ነው? በእነርሱ ውስጥ የእግዚአብሔር። ስለዚህ ለማን ነው የምታጨበጭበው? እግዚአብሔር። ለምሳሌ ዘፍጥረት ምዕራፍ 22 ላይ፣ ዘፍጥረት ምዕራፍ 22 ቁጥር 1 ላይ እግዚአብሔር መጥቶ ምን እንደተናገረ ታስታውሳላችሁ? ዘፍጥረት ምዕራፍ 22 ቁጥር 1 ላይ እግዚአብሔርም አብርሃምን አለው የምትወደውን አንድ ልጅህን እኔ በማሳይ ተራራ ላይ ወስደህ ምን በልልኝ? ሰዋልኝ። የምትወደውን ስንት ልጅህን? ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው አብርሃም ሆይ፣ አብርሃምም እነሆ አለው አለሁ አለ። እሺ ቁጥር 2 የምትወደውን ስንት ልጅህን? አንድ ልጅህን። ቆይ በዛ ሰዓት ላይ ይስሐቅ ብቻ ነው እንዴ ልጁ? እንዲሁም ከይስሐቅ በፊት እኮ ማን ቀዳሚ ማን ነው? እስማኤል ነበር። እስማኤልን ሰዋልኝ አላለው፣ ወይም ደግሞ ከልጆች መካከልም አላለው። ተመልከቱ፣ ከልጆች መካከልም አላለው። ምክንያቱም እስማኤልም ስላለ ከእስማኤል ይልቅ ይስሐቅን እንድሰዋልኝ እፈልጋለሁና ከልጆች መካከል አላለውም። የምትወደውን ስንት ልጅህን? አንድ ልጅህን ምን በልልኝ? ሰዋልኝ። ተመልከት። አሃ እንደዛ ከሆነ በእግዚአብሔር እይታ ውስጥ የአብርሃም ልጅ ስንት ብቻ ነው? አንድ ብቻ ነው። አብርሃም በጥረቱ ያመጣው እስማኤል በእግዚአብሔር ዘንድ count አይደረግም። እግዚአብሔር ባንተ በኩል እግዚአብሔር በአብርሃም በኩል ያመጣው ይስሐቅ ግን እውቅና አግኝቷል። ስለዚህ እግዚአብሔር የሚጠይቃችሁ በእናንተ ውስጥ አልፎ ያመጣውን ነገር ነው። አብርሃም በአጋር ልጅ በእስማኤል ውስጥ የአብርሃም ችሎታ ስላለበት፣ የአብርሃም ብቃት፣ የአብርሃም ጥረት ስላለበት፣ ፈጽሞ እግዚአብሔር ስለሌለበት እግዚአብሔር ምን አልሰጠው? እውቅና አልሰጠው። ወደ ይስሐቅ ስትመጣ ግን አብርሃምና ሳራ ዜሮ ገብተው ነበር። ስለዚህ ይስሐቅ የማን ውጤት ነው ማለት ነው? የእግዚአብሔር የትንሳኤ ውጤት ነው። በመንፈስ ኃይል የተወለደ ይለዋል ገላትያ። በመንፈስ ኃይል የተወለደ። ስለዚህ በይስሐቅ ታሪክ ውስጥ የሚጨበጨበው ለእግዚአብሔር ነው እንጂ ለአብርሃም አይደለም። እስማኤል አይደለም እውቅና የተሰጠው። በሰማይ እውቅና የተሰጠው ማን ነው? ይስሐቅ ነው። የምትወደውን ስንት ልጅህን? አንድ ልጅህን። ቅዱሳን ሁላችሁም እዚህ ቤት ያለን እናንተ በራሳችሁ ጥረት በራሳችን ትግል የምናመጣለትን እግዚአብሔር አይፈልገውም።
እርሱ በእኛ በኩል አልፎ በመንፈሱ ኃይል የሚያመጣውን ነገር ብቻ ነው የሚፈልገው። የትኛውንም በጎ ይሁን የትኛውንም ክርስቲያናዊ ምልልስ ለመመላለስም ቢሆን ጥረት ውስጥ እንዳትገቡ። እግዚአብሔር ወደ ክርስትናው ዓለም ሲያመጣን እኛ እንድንኖር ሳይሆን ልጁ እንዲኖርብን ቦታ እንልቀቅለት። ፈቃድ፣ ስሜት፣ እውቀቱን ለእርሱ እንስጥ። እርሱ በእኛ ይገለጥ፣ እርሱ በእኛ ይስራ። ያን ጊዜ በእኛ በኩል አልፎ የሚያመጣውን በእኛ በኩል የሚሰራውን ሁሉ አብ ይቀበለዋል፣ ሰማይ ይቀበለዋል። አንተ ደግሞ መጠቀሚያ ለመሆን እንደ አብርሃም የሞተ ሰው የሚለው አይነት ታሪክ ውስጥ ግባ። የሞተ ሰው ማለት ምን ማለት ነው? ለምሳሌ ሮሜ ምዕራፍ 6 ላይ ሞታችኋል ይላል። ስለዚህ ሞታችኋል። ቆላስይስ ምዕራፍ 3 ሞታችኋል። ስለዚህ ለዓለም፣ ለኃጢአት፣ ለሰይጣን አንተ ምን ያልክ ነህ? የሞትክ ነህ። በክርስቶስ ኢየሱስ ትንሣኤ ለእግዚአብሔር ፍሬ ለማፍራትን ሕያው ሆነሃል። ስለዚህ እርሱ እንዲጠቀምብህ፣ የትንሣኤ ሕይወት እንዲገለጥብህ ሞታችኋል የሚለው ጥቅስ ይስራብህ። ያኔ እግዚአብሔር ይጠቀምብሃል። ያኔ ክርስቶስ በልባችሁ በእምነት ይሁን ይኑር ተብሎ እንደተጻፈ ሐዋርያው ጳውሎስም አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ውስጥ ሕያው ሆኖ ይኖራል ተብሎ እንደተጻፈ ማለት ነው። እንትኗን ብቻ እናንብብና እንጨርስ። ከዚህ የተነሳ አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩሂ። ወደ ማን ሲመጣ? ወደ ነጻይቱ ሴት። ለምንድን ነው ጩሂ እልል በይ ያላት? ምጥሽን ያማጠ ክፍል አለ። ይሄ ኢሳይያስ ምዕራፍ 54 ያለ ጥቅስ ነው። By the way ኢሳይያስ ምዕራፍ 54 ላይ አንቺ የማትወልጅ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩሂ፣ ባል ካላት ይልቅ የብቸኝነቱ ልጅ በዝተዋል ተብሎ ተጽፏልና እልል በይ ጩሂ ደስ ይበልሽ የሚል ቃል የመጣው ኢሳይያስ ምዕራፍ 54 ነው። ኢሳይያስ ምዕራፍ 54 በፊት ግን ምዕራፍ 53 እንዳለ እንዳትረሱ። ምዕራፍ 53 ላይ ያማጠ ክፍል አለ። ምዕራፍ 53 ላይ የተሰቃየ ክፍል አለ። እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። መሲሁ ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። መድቀቁና መሰቃየቱ ግን የማን ፈቃድ ነበር? የእግዚአብሔር ፈቃድ። እርሱ ከደቀቀ፣ እርሱ ስለ ኃጢአታችንና ስለ በደላችን በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ስለተነዳ፣ እርሱ ስላለቀሰ፣ እርሱ ስላማጠ ውጤቱ ወደ ቤተ ክርስቲያን መጣ። አንቺ አምጠሽ የማታውቂ በእልልታ ጩሂ፣ ደስ ይበልሽ። ለምን? ምጥሽን ያማጠ ክፍል አለ። ለቅሶሽን ያለቀሰ ክፍል አለ። አባባ እናመሰግናለን። ቀጥሎስ እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ይሄ ሁሉ ነገር ወደ ማን ሊያመጣው ነው ሐዋርያው ጳውሎስ? ወደኛ። አንተ በትግል በጥረት ወደ ክርስትና ዓለም የተጨመርክ አይደለህም። በመንፈስ ኃይል በተስፋ ቃል። ነገር ግን ቁጥር 29 አሁን በኢትዮጵያ ምድር ላይ የሚሆነው በዓለም ከነ ጳውሎስ ዘመን ጀምሮ ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው። የጸጋ ልጆች አንወደድም። የጸጋ ልጆች አንወደድ። ጸጋ ጸጋ እያላችሁ ወጣቱን ወደ ኃጢአት ትመራላችሁ ነው የምንባለው። የጸጋ ልጆች አንወደድም። እንደ ስጋ ፈቃድ የተወለደው ማን ማለት ነው? እስማኤል። እስማኤል የማን ልጅ? የአጋር ልጅ። አጋር ማን ናት? ሕግ። በሕጉ የህይወት ስርዓት እንኖራለን ብለው የሚኖሩ የባሪያይቱ ልጆች፣ የማይወርሱ ልጆች፣ ቤተክርስቲያኑን በሙሉ የተቆጣጠሩ የሕግ ጠበቆች የጸጋ አስተማሪዎችን፣ የጸጋ ልጆችን፣ የወንጌል ሰባኪዎችን አይወዱንም። ይሄው አሳደደው ተብሎ እንደተጻፈ ዛሬም እንዲሁ ነው ይላል። ይህን ቃል ወደዋለሁ። ዛሬም እንዲሁ ነው። በየቤተ ክርስቲያኑ አደጋ የሚደርስባቸው፣ በየ social media ው በተለያየ አቅጣጫ ስማችን የሚጠፋው፣ ያላደረግነውን አድርገዋል የምንባለው፣ እንድንሞት የሚጸለይብን፣ በ text የማስፈራሪያ message በየሰዓቱ በየጊዜው የሚላክልን፣ እኛ ስንነሳ የሚበሳጩ ብዙዎች ናቸው። ወጣቱንም በሙሉ ወደ አመፅ አሰማርተዋል። ወጣቱን በሙሉ ጠጭ አድርገውታል። ምን ብለን ነው የሰበክነው? የምትድነው በጸጋ ነው። የህይወት ለውጥህም በዚያው ጸጋ ነው። ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል።
በዚህ ዘመን በወጣትነት በጽድቅና በቅድስና እግዚአብሔርን በመምሰል እንድትኖር ያስተምርሃል ጸጋው። እንደዛ ብለን ስላስተማርን ያን ጊዜ ዘፍጥረት ላይ የባሪያይቱ ልጅ በስጋ ፈቃድና ጥረት የተወለደው ልጅ በመንፈስ ኃይል የተወለደውን የተስፋ ቃል ልጅ እንዳሳደደው ዛሬም እንዲሁ ነው። የጸጋ ልጆች ዛሬም እንደተሳደድን ነን። የጸጋ ልጆች ዛሬም በስማችን ላይ ሌላ ስም እንደ ተሰጠን ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር ምን በላት? አውጣት፣ አውጣት። መጀመሪያ የምታወጣት አእምሮ ውስጥ ነው ባሪያይቱን፣ ሕግን። ቀጥሎስ ከጉባኤው አንድ ላይ ሰብሰብ ብለን አንድ አይነት understanding ያለን ደግሞ ይሄም ቦታ ያንቺ አይደለም። ሙሴ ምኩራብ ነው የሚሰበከው። ቅድስት ቤተ ክርስቲያን የጌታ ኢየሱስ ክርስቶስ የሞቱና የትንሣኤው ምንድናት? ውጤት ናት። ቤተ ክርስቲያኔን ብሎ የራሱ ንብረት እንደሆነች የተናገረው ጌታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያን ውስጥ የቤተ ክርስቲያን መሰረት የሆነው ኢየሱስ ክርስቶስ፣ የቤተ ክርስቲያን ሕልውና የሆነው ጌታችን ኢየሱስ ክርስቶስ፣ ጸጋ የሆነው እርሱ ይሰበካል እንጂ ከእርሱ ውጭ ሙሴን እንኳን ቢሆን ምን አንልም፣ አንሰብክም። ሕጉ አይሰበክም። ቤተ ክርስቲያን ውስጥ ሕጉ አይሰበክም። እንዴ አብትሽ ምንድን ነው? ብሉይም ቢሆን አዲሱም ቢሆን የእግዚአብሔር ቃል ነው። ምንድን ነው እናንተስ አበዛችሁት ምናምን ቢልህ ሰው አስወጣና አባራት ያለው ማን ነው? ራሱ እግዚአብሔር ነው። እኛ አይደለንም እኮ። እኛማ አብርሃም ብትቀጥል እኮ ጥሩ ነበረ። ባሪያይቱን ያውም ደግሞ ከነምኗ ነው? ከነ ልጆቿ። ባሪያ ባሪያ ነው የሚወርሰው። ባሪያ ደግሞ ሊወርስ አይችልም። ባሪያ ባሪያ ነው የሚወልደው። የባሪያ ልጅ ባሪያ ነው። ባሪያ ደግሞ ወርሶ አያውቅም። ስለዚህ እግዚአብሔር ምን አለ? ባሪያይቱን ከነ ልጇ ጋር ምን በላት? አስወጣት ካለ በኋላ ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ ልጆች አይደለንም። ስለዚህ ምኖች ነን ማለት ነው? እኛ ወራሾች ነን። እንደዚህ አይነት ሰዎች የምታገኛቸው ምን ብለህ ነው ሰላም የምትላቸው? አንድ ወንድማችን ጆሴፍ ፕሪንስ የሚባል በጣም ቆንጆ ነገር ተናገረ። እንደዚህ በቃ የሕግ ጠበቆች ሆነው ምናምን ነገር በየቤተ ክርስቲያኑ የጸጋ ልጆችን የሚያሰቃዩ በስማችን ላይ የተለያየ ስም የሚሰጡ ሰዎችን ስታገኛቸው ወንድሜ ወንድሜ እያለ ሲመጣ "Hi brother from another mother" ብለህ ሰላም በለው። Okay፣ ፈጽሞ የአንድ አባት ልጆች አይደለም፣ የአንድ እናት ልጆች አይደለም። From another mother። "Hey my brother" በለው፣ ፈገግ ይላል። ያን ጊዜ እንዴ ተቀበለኝ እንዴ ይላል። From another mother በለው። ያን ጊዜ ልዩነታችሁን በደንብ ታሰፋዋለህ። እናመሰግንሃለን። ምሽታችንን ላንተ ለታማኙ ክንድ አሳልፈን ሰጠን። በሚወደደው በሚፈቀረው ቶሎ በሚመጣው ልጅ በኢየሱስ ክርስቶስ ስም ተስማምተን ጸለይን።